ሰላም ሰላም፣ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ እያልኩኝ እንግዲህ ትናንትና በብሩኬና በሊንዳ በሀይሚ መካከል እንዲሁም ቅዱስን መጥቶ ነበረ። ስለሱ አንዳንድ ነገር እንላለን የታዘብነው ማለት ነው። ብሩኬ ግን ትናንትና ማለት ነው ሲመጣ ተጨናንቆ ምናምን ነገር ነበርና በጣም ተክዞ አዝኖ ነበረ። ብሩኬ ግን ያስተከሰህና ያሳዘነህ ነገር ምንድን ነው? Oh my God፣ እውነቴን ነው የምላችሁ። እንዴ ብሩኬን እንግዲህ ደውላ የጠራችው ሀይሜ ነች። ለምን ጠራችሁ ደውላ? ያው እንግዲህ ሊንዳ ነይ እፈልግሻለሁ ካለቻት በኋላ ደውላ እንድጠራው ብሩኬን፣ ምክንያቱም ብሩኬን ካላየው መዋል ማደር አልችልም፣ ስልኩን እያነሳልኝ አይደለም። ቆይ አንተ ብሩኬ ራሱ ማለት ነው እማትፈልጋት ከሆነ ለምንድነው ስልኩን አንስተህ እኔ አልፈልግሽም የራሴ ህይወት አለኝ፣ የማፈቅራት የምወዳት ልጅ አለች የማትላት ለምንድን ነው? ለምን አትላትም? ስልክ ዘግቶ መሸሽ ምን የሚሉት ነው ማለት ነው። ይሄ በሰው ስሜት መጫወት ይባላል እንዴ? እሷ እኮ አፍቅራሃለች አትረዳትም እንዴ? ቆይ ሊንዳ ደግሞ ትናንትና እንደዛ የሆነች ልሳምህ እኮ ማለት ነው የቀረ እርግጠኛ ነኝ ብለዋለች። እውነቴን ነው የምላችሁ። በሹክሹክታ እኔ ልሳምክ ብሩኬ እያለችው ይመስለኛል። እንደዛ ለጥፍ ብላ ምናምን እላው ላይ ቁልጭ ቁልጭ እያለች አይኗን ሳክሳ ነው እኮ የምታየው። ቤተሰብ እውነቴን ነው የምላችሁ። በቃ የፍቅር አስተያየት ተመስጣ ምናምን ነገር ነው ያየችው የነበረችው። Oh my God፣ ሊንዳ በጣሙን አይን አወጣሽ ማለት ነው። በጣሙን በጣሙን አይ ሊንዳዬ እስጌር ይሁንሽ። ለማንኛውም ማለት ነው እንግዲህ ሀይሚም እንደተናገረችው ከሆነ እኛ ከእንግዲህ በኋላ እንደ በፊትም ባንሆንም ከዚህ በኋላ እንደ ጓደኛሞች ተገናኝተን ማውራት ምናምን ነገር ምንም ችግር የለው normal ነው ብላለች። እና ሊንዳም ደግሞ አዎ ችግር የለም ሀይሚም የራሷ ህይወት አላት እኛም የራሳችን ብላለች። አያችሁ ጉዳችሁ ጉድ እኮ ነው። ኧረ እንደው እንደው እንዳንተስ ነገር የከፋ ሆኗል። አይ ሀይሚዬ እንደምትወጂውና እንደምታፈቅሪው በቃ ላሻሽ። ለነገሩ አንቺ ምን ታደርጊ? ምንም ማድረግ አትችይም። አንቺ ጎበዝ፣ ጠንካራ፣ ክብርሽን ስለምትጠብቂ ከሱ የሚጠበቅ ቃል ስላልወጣ መቼም አንቺ በግድ ልትነግረው አይገባም አይደል? ብሩኬማ በጣም ተሽኮረመመ። እያጭመቀመቃት እኮ ነው ቤተሰብ የባስ ጭራሽ ብሎ በቃ ከዚህ ነገር ውጭ እያለ እያጭመቀመቀ እያሸ ምናምን አይን አይኗን እያየ ምናምን ነገር። ታዲያ ይቺ ልጅ አሁን ይበልጥ እንዲያግረሽበታል እያደረገ ያለው። ሀይ አይ ሊንዳዬ፣ እኔማ ተበላሽ በቃ። እኔማ ያ እንደ ኩርንችት ዳኒ ይሁን እንዴ ላካት ብዬ ነበረ። አሁን ደግሞ አንዳንድ ተመልካቾች አይ መሲሻ ተሳስተሻል፣ ሊንዳን ያመጣት ቅዱስ ነው። ምክንያቱም ቅዱስ ሀይሚን ስለሚወዳት በቃ ስለዚህ ሊንዳ ችክ ማለት አለባት ከብሩኬ ጋር እያሉኝም ነው። እሱም ያስኬዳል፣ እውነታችሁን ነው። ምክንያቱም ቅዱስ በጣም ስርዓት ያለው ልጅ ነው፣ እንዳያችሁት ነው። አይተሻሽም ምናምን በቃ የሆነ ልክ ሀይሚ መሰሏን አግኝታለች ብዬ ነው ያሰብኩትኝ እኔ ማለት ነው። አይ ለማንኛውም እንግዲህ ጥሩ ነው ሄዶባት። ሌላ እንግዲህ ትናንትና ለሙን ሰምታችኋታል። ለሙ እንግዲህ ትናንትና ሁሉንም ዩቱበሮች እንደው ከላይ እስከታይ አንስታ ነው ግርፍ ያደረገችልን። አይ ለሙ አንቺ ብቻ ኑሪ፣ አንቺ ብቻ ተናገሪ ማለት ነው። ሆይ እውነት ለመናገር ቡታጅራዎች በጣም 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 ተቀይሯል። ተቀይሯል ስላችሁ በሌላ ነገር ሳይሆን በፊት ላይ ቡታጅራ ሆነው የሚሰሩት እጅግ በጣም ደስ የሚል ነገር፣ በተለይ ሀይሚና ብሩኬን ብንወስድ እውነቴን ነው የምላችሁ በጣም ደስ የሚል አካባቢውን፣ ሰፈሩን፣ ሁሉ ነገር ነበረ የምናየው እኛ ራሱ ከበስተጀርባ ያለው ደስ የሚል ነገር ማለት ነው። እና ገጠሩን ማየትም ስለምንፈልግ ስለምንወድም ማለት ነው ብዙ አስተማሪ ነገሮች፣ ብዙ ቁም ነገር ነገሮች ነበር የሚሰሩን ሀይሚና ብሩኬ በተለይ ማለት ነው ሁሉም በሚባል ደረጃ። ነገር ግን ተቅጠልጥለው አዲስ አበባ ከገቡ ወዲያ ሁሉም ተበለሻሽተው አንድ አይነት ዝፍቅ ያለ ስራ ውስጥ ነው የገቡት። አስቡ፣ ሁሉም ለቅሶ፣ ሁሉም እየየ፣ ሁሉም ሆስፒታል የገባ ብቻ አንድም ሰው ያልገባ የለም። ብሩኬ ብቻ ነው እስካሁን ተፈንክቶ ምንም ብሎ ሆስፒታል ያላየው። እንደው ጉድ እኮ ነው የምትሉት። እና ደግሞ እናንተ የማዳም ቅመሞች ማለት ነው እኔ መቼም እውነቴን ነው የምላችሁ ለ YouTuber መቼም እንደው ብር ትልካላችሁ ብዬ አላስብም። እንደው ባስብም እንኳን እንደው እኔ እንጃ። እነሱም ደግሞ እንደው አይናቸውን አውጥተው ለነገሩ እነሱማ ከተላከላቸው ስጦታ ከሆነ ምንም ነገር ሊቀበሉ ይችላሉ። እናንተ ግን ማለት ነው ለ YouTuber ብር የምትልኩት እናንተ ምናችሁ ነው የሚያማችሁ? ምናችሁ ነው? እኛ እኮ በወር እግራችን ተንቀጥቅጦ ወገባችን ተንቀጥቅጦ ታናናሾቻችን እያንገበገቡን ነው የምናገኘው። ስለዚህ ለሙን ደግሞ የምትሳደቡ ልጆች ረጋ አድርጉት። እሷ የምትናገረው ለኛ ነው።
ከኛ ይልቅ ማለት ነው እነሱ ይቀርቧታል። እነሱ የሀገሯ ልጆች ናቸው፣ እነሱ ዘመዶቿ ናቸው፣ ብዙ ነገር ማለት ነው። ሁሉንም ያመጣቻቸው ለምለም ነች ወደ ዩቱብ አያችሁ። ስለዚህ ለምለም ለእኛ ለአረብ ሀገር ልጆች አዝና ነው እንጂ ከኛ እነዚያ ይበልጡባታል። ስለዚህ ለምለምን የምትሳደቡ ደግሞ አደብ ይኖራችሁ ማለት ነው። ስለዚህ እናንተ ምን ቤት ናችሁ? ደሞዛችሁን እየተቀበላችሁ ታናናሾቻችሁ እያገላመጧችሁ እድሜያችንን ህይወታችንን እየገበርን እዛ ሰው ሀገር እየሰራን ለ YouTuber ብር የምትከፍሉት ምን ምን ሆንኩ ብላችሁ ነው? ስጦታ ሲሆን ምን ሆነ የምትልኩት ምንትን የምትሉት ቅናት እንዳይመስላችሁ ለራሳችሁ ብላ ነው። ለምለም የምትነግረን ለራሳችን ብላ ነው። አያችሁ እዛ ቆይ ቲክቶክ ላይ እውነቴን ነው የምላችሁ አንዳንዴ ማለት ነው እውነት አላት። ቲክቶክ ላይ 24 ሰዓት live ላይ ገብታችሁ ብሩኬ፣ ሀይሚ፣ አብረሽ፣ ሩታ ምናምን እያላችሁ ፎቶ ተምትገለባበጡ ቲክቶክ ላይ የምታወሩትን ዩቱብ ከፍታችሁ ለምንድን ነው ዩቱብ ላይ የማታወሩት? እስቲ ቲክቶክ ላይ እያወራችሁ live ምን አገኛችሁ? ምን ተሰጣችሁ? ምንም የለም። Gift የለው ምን የለው። ዩቱብ ከፍታችሁ ግን ዩቱብ ላይ እንደዛ ሰብሰብ ብላችሁ በምንድን ነው ስሙን ረሳሁት፣ live StreamYard በሱ live ገብታችሁ ተሰብስባችሁ ብታወሩ በየተራ አንድ ቀን አንዳችሁ ጋር አንድ ቀን አንዳችሁ ጋር ብትገቡ ሰዓት ታስቆጥራላችሁ። ስልክ እንትናችሁን ዩቱባችሁን monetization ታደርጋላችሁ። ከዛ ብር ይቆጥርላችኋል። አያችሁ፣ እኛ ቲክቶክ ገብተን ስለነ ብሩኬና ስለነ ሀይሚ ስለምንወዳቸው ለምንድን ነው ቲክቶክ ላይ ገብተን የማናወራው? ለምን አናወራም? ቲክቶክ ላይ ብናወራ ማንን የሚሰማን የለም። ለምለም እንዳለችው እያላገጡብን ነው የሚያልፉት እነሱ። ዩቱብ ላይ ከሆነ ግን ሀሳባችንን አስተያየታችንን ወይም ደግሞ መውደዳችንንም ሀሳባችንን ሁሉን ነገር እዚህ ላይ እናደርጋለን። እዚህ ላይ ደግሞ monetization ከሆነ ዩቱባችሁ ብር ይከፍላችኋል። ገባችሁ? ብር እንቆጥርልናል። እና እንደዛ ነው። ለምንድን ነው የማትነቁት? ሰውን መውደድ ሰውን ማክበር ትችላላችሁ፣ ግን ብራችሁን ጠብ አድርጋችሁ የምትሰጡት ምንድን ነው? ይሄን ያህል ምን ዕዳ አለባችሁ? እናትና አባቶቻችሁ ልታግዙ የመጣችሁት ራሳችሁ ልለውጥ አይደል እንዴ? እነሱ ተለውጠው እነሱ እንትን ብለው እኛን ነገ ጠዋት check ያደርጉንም። ከዚህ በፊት ታስታውሱ ከሆነ የብሩኬና የሀይሚ ብቻ አድናቂዎች ናቸው መሰለኝ ከወደ ዱባይ አካባቢ ገብተው ነበረ፣ እኔ የታዘብኩት ማለት ነው። ገብተው ፎቶ ተነሱ ምናምን በቃ ከዛስ በኋላ በቃ ሄዱ። የሉም የሉም። እነዛ ልጆች አሁን እልም ያለ ገጠር ውስጥ ገብተዋል። እንደውም እኔ ባለፈው አንዱን ቲክቶክ ላይ አይቻት comment ኡ ራሱ ማለት ነው ገጠር ገባሽ ገጠር ገባሽ ለምን ዩቱብ አልከፈቱልሽም ሲሏን ነበር። አያችሁ እስከዚህ ድረስ ነው። ስለዚህ ሁላችሁም ለራሳችሁ ሁኑ። እኛ አረብ ሀገር ያለን ልጆች በየመንደሩ በየሰፈሩ እነዚህ አይምሯቸው የማይሰራ ምናምን የሚባለው ለምለም ብላናለች። እና ለሰው አትሸርግዱ፣ አትቀብጡ። ለራሳችሁ ብቻ ኑሯችሁ ይዛችሁ ተገኙ። ማንም ቤተሰብም ቢሆን ራሱ ሲኖራችሁ ነው፣ ራሳችሁን ስትችሉ ነው ሰው የሚወዳችሁ። አይ እውነቴን ነው የምላችሁ። ተግማምተዋል እነሱ ዩቱበሮቹ እንዳለ ተግማምተዋል። ገርፋን የጣለችው የለሙ ትናንትና ግምትምትምት ነው ያሉት እንዳለ ማለት ነው። ወንድና ሴት መተካካት መተሻሸት ምናምን ምናምን ምንም ትምህርት ነገር የለውም፣ ፍሬ ነገር የለውም። በቃ እንዳለ የሚያስተላልፉት በቃ ዝም ብሎ በቃ ይሄ ትውልዱ ምንድን ነው የሚያገኘው ከዚህ? ምንም የለም። እና ስለዚህ እናንተም ደግሞ ለራሳችሁ መንቃት አለባችሁ። የእውነቴን ነው። እና እውነቴን ነው የምላችሁ ዩቱብ ክፈቱ ክፈቱ። አከፋፈቱን ካልቻላችሁ ዩቱብ ላይ search አድርጋችሁ ዩቱብ አከፋፈት ብላችሁ search አድርጉ። አቡጊዳ ሰርቷል። በጣም እጅግ በጣም ብዙ ልጆች ሰርተዋል። የማትችሉ ከሆነ የሚችል ሰው አንድ ሰው ካለ ጓደኛችሁ እንደምንም ተረዳታችሁ ክፈሉ። አንዳንዶቻችሁ ማውራት አንችልም፣ እኛ ራሱ ስንመጣ እንዴት live እንደሚገባ አንችልም፣ እንዴት ቪዲዮ upload እንደሚደረግ አንችልም ነበረ። እውነቴን ነው የምላችሁ እንዴት profile እንደሚደረግ አናቅም ነበረ። ሁሉንም ነገር አናቅም ነበረ። እውነቴን ነው። ማውራትም ራሱ አንችልም ነበረ። እና ማንም እናት ሆድ የተማረ የለም። ትለምዳላችሁ። እርስ በርሳችን እንተጋገዝ። እውነቴን ነው። እርስ በርሳችን እንተጋገዝ። ቪዲዮውን እንኳ ድምጻችን እንኳ ባይጥማችሁ እንኳ ከፍታችሁ ብታዩት እርስ በርሳችን ተጋገዝን ማለት ነው። እና በተለይ ቲክቶክ ላይ ያላችሁ ተው፣ ራሳችሁን ሁኑ፣ ለራሳችሁ ሆናችሁ ተገኙ ነው የምለው። አመሰግናለሁ። ምቀኝነት ምናምን ምናምን ሳይሆን ልክ ለምለም የተናገረችው ልጅ ትክክለኛ ነው፣ ስለምደግፈው ሀሳቡን ነው እዚህ share ያደረኳችሁ ማለት ነው። እና እባካችሁ ወደ ራሳችሁ ተመለሱ። እነሱ እኛን ጉዳይ አይሉንም፣ ምንም ጥርጥር የለውም። ምክንያቱም ሀብታምና ድሀ አንድ ወንበር ላይ አይቀመጥም። እውነቴን ነው። ይኸው ለምለም እንኳን ያገሯ ልጆች ናቸው። እነዛን ትናንትና የመጡባቸውን ትንንሽ ልጆች ዛሬ ላይ ፕሮቶኮል አይመጥንም፣ አመዳም ነክ ምናምን ነክ ይላሉ። ሁላችንም እኮ ማለት ነው አመዳም ነን። ነገር ግን ከአመጋገብ፣ ከአኗኗር፣ ከአካባቢው ምናምን አየሩ ሁኔታ ምናምን ሲቀየር ነው ፊታችን የሚቀየረው እንጂ እኛ ሁላችንም አንድ አይነት መልክ ነን። ሰው በዚህ ልክ ነው የሄደው። ሰዎቹን የመጡበትን አካባቢ እንኳን የረሱ። ስለዚህ እነዚህ ሰዎች ወደ መስመራቸው መግባት አለባቸው። ለምለምን አትሳደቡ ነው የምለው ማለት ነው። ከልብ አመሰግናለሁ አብራችሁን ስለቆያችሁ፣ like እና subscribe ለምታደርጉኝ አመሰግናለሁ። ሀሳብ አስተያየታችሁንም እቀበላለሁ ማለት ነው። ልክ እንደዚህ ሀሳባችሁ share ማድረግ ከፈለጋችሁ YouTube ከፍታችሁ ተናገሩ የመሰላችሁን። ይሄ ቻናል የራሳችሁ ከሆነ እንደፈለጋችሁ መናገር ትችላላችሁ። ማንም ከልካይ የለም።